ናፍቆት ሚዲያ የተለያዩ እውነተኛና አስተማሪ ታሪኮች የሚቀርቡበት ሚዲያ ነው። አይተው ሲጨርሱ ለሌሎች እንዲደርስ like፣ follow እና share ማድረግዎን አይዘንጉ። ናፍቆት። ለምን ተፋታችሁ?
ትዳር በአሜሪካ እውነተኛ ታሪክ። ጸሐፊ ስደተኛው፣ ተራኪ ቤተልሔም ሰለሞን።
አሜሪካ ውስጥ ለትዳር አጋር የሚሆን ሰው ማግኘት ቀላል አይደለም። በእምነት ቦታዎች፣ የአበሻ ምግብ ቤትና መዝናኛ ስፍራዎች፣ ሰርግ ቤትና ምርቃት ላይ ብዙ ታዳሚዎች ቢገኙም ከዛ ሁሉ መሃል ይመጥነኛል ወይም አይመጥነኝም የሚለውን ሰው ማግኘት ለስደተኛው ጾታ ያለየ ፈተና ነው። በአንድ የመገናኛ ሚዲያ ላይ ቀርባ ቃለመጠየቅ ስታደርግ የነበረች አንዲት ኢትዮጵያዊት ከናይጄሪያዊው ባለቤቷ ጋር በጋብቻ ተጣምራ ስለ ትዳራቸው ለሌላ ሰው ያስተምራል የሚሉትን ነገር በቃለ መጠይቅ ላይ ሲያካፍሉ ጋዜጠኛዋ በነገራችን ላይ እናንተ ኢትዮጵያውያን ዘረኞች ስለሆናችሁ የሌላ ሀገር ዜጋ ማግባት በፍጹም አትፈልጉም፣ ይሄ ለምን ሆነ ብላ ጥያቄ ስታቀርብላት አይ እኛ ዘረኞች ሆነን ሳይሆን ባህላችን፣ አስተዳደጋችን፣ አመጋገባችን ለየት ያለ ስለሆነና የራሳችን የሆነ ሰው ጋር ተጣምረን ብንኖር ነገሮችን ያመሳስሉናል ከሚል ነው። አሁን በስደት ያሉት ትውልዶች እኮ ግን በትምህርትና በስራ ካገኟቸው የፍቅር አጋሮቻቸው ጋራ ነው እኮ በትዳር የሚጣመሩት አለችና መለሰችላት። የሰጠችው መልስ ቀልቤን ስለሳበው ነው እዚህ ጋር ያመጣኋት። አሜሪካ ከመጣ ብዙ ዓመታትን ያሳለፈው ግርማ የሚኖረው በሜሪላንድ ግዛት ውስጥ ሲሆን ጥሩ ገቢም ስላለው ኢትዮጵያ የሚኖሩትን ቤተሰቦቹን በቻለው ሁሉ አቋቁሟቸዋል። ከጊዜ ወዲህ ግን በደወለ ቁጥር የእናቱ አታገባም ወይ ጭቅጭቅ ትኩረቱን ለትዳር የምትመጥነውን ሴት ማማተር እንዲጀምር ረድቶታል። አንድ ቅዳሜ ፀሐይ ቶሎ በማትጠልቅበት የበጋ ወቅት ላይ ከሁለት ጓደኞቹ ጋር የአበሻ ምግብ ቤት ውስጥ ቁጭ ብለው እራት እየተመገቡ ሳለ በእነሱ ትይዩ ተመሳሳይ ቁጥር ያላቸው እንስቶች የደራ ጨዋታ ይዘው ድምፃቸውን ዝቅ አድርገው የግል ወሬያቸውን ያወራሉ። በሱ አቅጣጫ የተቀመጠችውን ውቧን ሴት ቀልቡን በጣም ስለሳበችው ለጓደኞቹ ቀስ ብሎ ለምን ከነሱ ጋር አንቀላቀልም አላቸውና ለምን ቦታ ከምናጣብብ አብረን አንድ ጠረጴዛ ላይ አንቀመጥም ሲል አይኑ ያረፈባት ሴት ከላይ እስከ ታች ገላመጠችው። እንደውም ኮስታራ መሆኗ የባሰ ቀልቡን ሳበው። ጓደኛዋ ቀበል ብላ ምን ችግር አለ ከማለቷ ሐሳባቸውን ሳይቀይሩ በሚመስል አይነት ተስፈንጥረው የጀመሩትን ቢራቸውን ይዘው እነሱ ጠረጴዛ ላይ ተቀላቀሉ።
ሴቶቹ ወይን፣ ወንዶቹ ቢራ እየጠጡ በጋራ ያዘዙት ምግብ ጠረጴዛውን ሞልቶ እየተመገቡ ብዙ ነገሮችን ሲጫወቱ ቆዩና ምሽት ገላገላቸው። ሌላ ቀጠሮ ይዘው ስልክ ተቀያይረው ተለያዩ። የዛን ዕለት አብረው እንዳሳለፉ በሳምንቱ የአንዳቸውን ቁጥር ሳይጎድል በድጋሚ ተገናኙ። ግርማ አይኑ ያረፈባት ሴት አጠገብ ተቀምጦ ማንነቷን እንደ ጋዜጠኛ የተለያየ ጥያቄ እየጠየቀ መስማት የሚፈልገውን እየሰማ የማይፈልገውን እየዘለለ መስፈርቱን 90% ታሟላለች ብሎ በራሱ መንገድ ደመደመ። በቀላሉ የማንም አይን ውስጥ የምትገባ አይነት ቆንጆ ነች። ኮስታራ፣ ኃይለኛ፣ ወንዳ ወንድ የምትባል አይነት ሴት ነች አይናለም። እርሷ ካለችው ውጪ እሺ የማትል አይነት እልህኛ መሆኗንም ግርማ በደንብ ተረድቶታል። ግን በሂደት ታስተካክለዋለች በሚል ተቀብሎታል። ትዳር መስርተው ሁለት ልጆችም ቢያፈሩ ባህሪዋ ፈጽሞ የሚቀየር አይነት ሴት ግን አልሆነችም። ስለ ትዳር በባለሙያዎች የምክር አገልግሎት በጋራ እንዲያደርጉ በብዙ ልመና በቦታው ላይ ብትገኝም ከባለሙያው በላይ እርሷ ለሁሉም ጥያቄና ለምክር አገልግሎት ማብራሪያ ሰጥታ ተለያዩ። አስታራቂ ቤተሰብ ጓደኛ ከማምጣትና ገበናችንን ለሶስተኛው ሰው ከምናካፍል በሚል በቃ የመጨረሻ አማራጭ ይሆናል ብሎ ያመነበት ነገር እንደ አመሏ ችሎ መኖር። ልጆቹም የእናታቸውን አመል ስለሚያውቁ ተይ የሚላት ስለሌለ አውርታ ጮሃ ጮሃ ተጨቃጭቃ ስትጨርስ ታቆማለች። በመሃል መልስ የሚሰጥ ሰው ካለ ትቀጥላለች። ግርማ ባለቤቱን በጣም ስለሚወዳት ይህም ሆኖ ሲከፋት ማየት በፍጹም አይፈልግም። ለአንድ ወር እረፍት ከሀገር ቤት የመጡት ወላጅ እናቱ አስተያየት ለመስጠትና ለመዳኘት አስቸጋሪ የሆነ ጊዜን አሳልፈው ሲያበቁ የግርማ ታናሽ እህት ወዳለችበት ሲያትል መሄድ ስለነበረባቸው በእርሷ ፈቃድ ለአንድ ሳምንት ልጆቹን ይዞ ተጓዘ። የመጀመሪያው ሳምንት ሊያልቅ ሲል የእህቱ ባል አንድ ሳምንት እንዲጨምሩና ትምህርት ቤትም ዝግ ስለሆነ የእህትና የወንድም ልጆች ተጨማሪ ጊዜ እንዲኖራቸው በሚል ሐሳብ አቀረበ። ይህንንም ጥያቄ ለበላይ ማስፈቀድ ስለነበረበት በትህትና ቢለምናትም ልትቀበለው አልቻለችም። እናቱ ዳግም ምናልባት ላንገናኝ እንችላለን፣ እባክህ ልጄ ለኔ ስትል አንድ ሳምንት ጨምር፣ ልጆቹም ተጨማሪ ጊዜ ይኑራቸው ብለው ሲለምኑት በቃ እንቆይና ስሄድ ይቅርታ ጠይቃታለሁ ብሎ ወሰነ። የእረፍት ጊዜያቸውን ጨርሰው ወደ ቤታቸው ሲመለሱ ልብሱንና የእርሱ የሆኑ ዶክመንቶቹን ሰብስባ በሻንጣ በር ላይ አስቀመጠችለትና ልጆቹን ወደ ቤት አስገብታ እርሱን አባረረችው። የደረሱ ልጆቻቸው እየጮሁ ሲለምኗት ለምን ተለመንኩ አይነት ስሜት ድምጿን ከፍ ባደረገች ቁጥር የአካባቢው ሰው አንዳንድ እያለ ወሬ ለማጣራትም ሆነ በጥሩነት ተይ ለማለት የወጣው ሰው ቁጥሩ እየተጠራቀመ መጣ። አካባቢው አበሻ የሚበዛበት ስለሆነ አንገቱን ደፍቶ ሻንጣውን ይዞ ከስፍራው ተሰወረ። የነበረው ሁኔታን የተመለከቱ ጎረቤቶቹ ከቀናት በኋላ ካላስታረቅን ብለው ጠየቁት። በፍጹም ሊሆን አይችልም አለ። ጉዳዩን ፍርድ ቤት ያደርሰዋል ብላ ባትገምትም ፍርድ ቤት አደርሶት ዳኛው የፈረደበትን ተቀበለ። ልጆቹ ለ3 ቀን እሱ ጋር፣ ለ4 ቀን ደግሞ እናታቸው ጋር ቢፈረድላቸውም ከአባታቸው ጋር 4 ቀን ከእናታቸው ጋር 3 ቀን ይሁንልን ብለው ጠየቁ። አባት ከልጆቹ ጋር ያለውን ቀረቤታ፣ ኃላፊነትና ሌሎችንም ነገሮች በግምት ውስጥ በማስገባት በሐሳባቸው ዳኛው ተስማማ። ጭንቀትና ብስጭት፣ ብቸኝነት የተፈራረቀባት አይናለም በጊዜ ሂደት የአእምሮ ህመምተኛ እየሆነች መጣች። ግርማ ካጠገቧ ሆኖ ቢያስታምማትም ብዙም ለውጥ እየታየባት አልነበረም። ልጆቹ ግን ከአባታቸው ጋር ተጠቃለው መኖር ጀመሩ። ተፈጸመ። Like፣ subscribe፣ share ማድረጎን አይዘንጉ።